ዘከማየ ዘይትዌከስ ነግሀ ወሰርክ ወአልቦ እመላእክት ናዛዜ ኅዙናን ዘከማከ ወበእንተዝ ኀሠሥኩ ገብርኤል ናዝዝ ወአስምዓኒ ቃለከ ዕሴተ ጸሎትየ ዝንቱ ዘአቅረብኩ ለከ። መልአከ ብስራት ቅዱስ ገብርኤል በረድኤት አይለየን፣ ማሕሌተ መላእክት ያድርግልን። አቡነ ዘበሰማያት።
ወአጽባእከ ሰብአ ዲበ አርእስቲነ አኅለፍከነ ማእከለ እሳት ወማይ ወአስዓከነ ውስተ ዕረፍት
ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል የማቴዎስ ወንጌል ምዕራፍ 18 ከቁጥር 1። በዚያች ሰዓትም ደቀ መዛሙርቱ ወደ ኢየሱስም ቀርበው መንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃንም ካልሆናችሁ ወደ መንግሥተ ሰማያትም ከቶ አትገቡም። እንግዲህ እንደዚህ ሕፃንም ራሱንም የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃንም በስሜ የሚቀበል ሁሉ እኔንም ይቀበላል። በእኔም ከሚያምኑ ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይም በአንገቱ ታስሮ ወደ ጥልቅ ባህርም መስጠም ይሻለው ነበር። ወዮ ለዓለም ስለ መሰናከያ መሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ መሰናከያ ለሚያመጣው ለዚያ ሰውም ወየውለት። እጅክም ወይንም እግርክም ብታሰናክልክ ቆርጠክም ከአንተ ጣላት። ሁለት እጅ ወይንም ሁለት እግር ኖሮክም ወደ ዘላለም እሳትም ከምትጣል ይልቅ አንካሳ ወይንም ጉንድሽም ሆነ ወደ ሕይወትም መግባት ይሻልሃል። ዓይንህም ብታሰናክልህ አውጥተህ ከአንተ ጣላት። ሁለት ዓይንም ኖሮክ ወደ ገሃነመ እሳት ከምትጣል ይልቅ አንዲት ዓይንም ኖሮክ ወደ ሕይወትም መግባትም ይሻልሃል። ከእነዚህ ከታናናሾቹ አንዱን አትናቁ፣ ተጠንቀቁ። መላእክቶቻቸው በሰማያት ዘወትርም በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። የሰው ልጅም የጠፋውን ለማዳን መጥቷልና። ምን ይመስላችኋል? ለአንድ ሰውም 100 በጎችም ቢኖሩት ከእነርሱ አንዱ ቢባዝንም 99ኙንም በተራራ ትቶ ሄዶም የባዘነውንም አይፈልግምን? ባገኘውም እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅም በእርሱ ደስ ይለዋል። እንደነዚሁም ከእነዚህም ከታናናሾቹ አንዱንም እንዲጠፋ በሰማያት ያለው አባታችሁም ፈቃዱ አይደለም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ይትባረክ እግዚአብሔር።
ይትባረክ እግዚአብሔር አምላከ አበዊነ አምላኮሙ ለቂርቆስ ወለእሙ በብዝኀ ኃይሉ ወበጽንዓ ትዕግሥቱ አርአየ ጸጋሁ ላዕለ ሕፃን ሕፃን ዘኮነ መርሃ ለእሙ ዘ3 ዓም አርአየ ጸጋሁ ላዕለ ሕፃን ኢፈርሀ አእኮትዎ ወሰብሕዎ ወባረክዎ ለአብ።
ሃሌሉያ።
ሃሌሉያ።
ይቤላ ሕፃን።
ይቤላ
ወሚሳኤል።
አድኀኖ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ።